ዘመነ ካሴና በወቅቱ ማስረሻ
ይኸው ስሙት። መሪ ጥያቄ ሲሰጠው ለአቶ እንትና ምን ይለዋል? እንትና ማለት በወቅቱ አርበኛ ዘመነ ካሴና ማስረሻ ሰጤ ይለዋል። ማስረሻ ሰጤ ከእስክንድር ጋር ሆኖ ሊቀጠቅጠው፣ እዚህ ደግሞ ዘመነን ሊቀጠቅጥ ነው። ማን ነው የሚለው? ምን አላቸው ስማቸው? ለአቶ ተፈራ ነው እንግዲህ ቀጥል የሚላቸው ማለት ነው። ቀጥል የሚላቸው መሪ ጥያቄ ይሰጣል።
ማስረሻ ሰጤ ለሚመሩ ድርጅት ማለት ነው ያሰባሰባችሁት።
ትክክል ነው። ግን concept ኡ አቶ ምናላቸው የኛ ዋናው concept አማራውን አንድ የማድረግ ስለሆነ ለሁሉም አማራ ወሎ ላለው፣ ሸዋ ላለው፣ ጎንደር ከምንልክ አንድ ቋት ውስጥ አስገብተን ያንን ገንዘብ በእነዚህ በህዝብ ኃይል ፋኖ አማካኝነት ለሁሉም split ቢደረግ ገንዘቡ መጠቃቀምና መዋደድ ይመጣል። ቦንዳቸው እየጠነከረ ይመጣል። ስለዚህ ለእኛ የታየን አንድነቱን ማምጣትና ያን ገንዘብ ደግሞ
እነ ኢንጂነር ደሳለኝ ጫካ አልገቡም። እነ ምሬ ወዳጆ ጫካ አልገቡም። የጎንደር ፋኖች ጎንደር ናቸው፣ ጫካ አልገቡም። እነ ዘመነም ከተማ ነው ያሉት። እነ ጎሹና እነ ተፈራ የላኩት ባህር ዳር ለተቀመጡ ህዝባዊ ሰራዊት ፋኖ ለሚባሉ ነው። ከዛ ዘመነ ተጠያቂ ሊሆን ነው። እሺ ይቀጥል።
ገንዘቡን ሰጠናቸው፣ መረጃውን ልከውልናል። ምንድነው የሆነው? ወደ እሱ እየላክን እየላክን ስናበቃ እንግዲህ concept ኡን ነግሬሃለሁ። ወደ አንድ ተሰባስቦ ለሁሉም spread ይደረግ ነበረ እና ያንን መረጃ ስናፈላልግ የተለያዩ ፋኖች በጎንደር በወሎ ያሉ አልደረሰንም ይላሉ ገንዘቡን። እና ከዛ በኋላ ይህንን ስብሰባ አድርገን አርበኛ ዘመነ ካሴ ባለበት
ስንት ብር ልካችሁ ነበር?
እንግዲህ 134,000 አካባቢ፣ 130,000 አሉ ዶላር አካባቢ።
95,000።
194,000።
5,000 ልካችኋል።
አዎ። እና እሱ አለ፣ ደብዳቤም አለ፣ ከእነሱም የደረሰን ደብዳቤ አለ።
ማስረጃም አላችሁ?
እኛ ጋም ያው ስንሰጥ ምን transaction የሚሰራበት paper work አለ እና በዛ ላይ ደግሞ የፋይናንስ ሪፖርት አለ። አሁንም ለአንተ ላቀርብ እችላለሁ ለ document። የሚቆጠር ስለሆነ ምናልባት ይሄ ነገር እናንተ ጋር ብቻ ገብቶ እንደሆነ ሌላዎቹ አልሰጣችሁ እንደሆነ በሚቀርበው መረጃ መሰረት እኛንም ተጠያቂ ያደርገናል። ምክንያቱም የኛ ሀሳብ ሁላችሁም አንድ የማምጣት የጠየቃችሁን ጥያቄ እሱ ነው። ያንን ለመመለስ ነው ሙከራ ያደረግነው እና ይሄ እንግዲህ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ ይሄ የሰጣችሁ ይኸው የገባበት ግን አልደረሰም ነው የሚሉት ብለን ስንል አጥጋቢ መልስ አላገኘንም። አጥጋቢ መልስ ሳናገኝ ስንቀር በእጃችን የቀረ ከዛ ከተላከ ወደ 64,000 ዶላር ነበር በእጃችን የቀረ። አይ እንግዲያውስ እንደዛ ከሆነ ራሱ ጎጃምን ጨምሮ 10 10,000 ዶላር እንመድብላቸው ብለን 10 10,000 ዶላር per province ማለት ነው፣ በክፍለ ሀገር ደረጃ መደብንላቸው ማለት ነው። ያ በቀጥታ ህዝብ ኃይል ፋኖ ጋር ሲደርስ 10,000 ዶላሩ ወሎ ጋር ያለው ለሁለት ተከፍሎ ስለነበረ split አድርገን more እርዳታ
ተመልከቱ። ህዝባዊ ኃይሉ ባህር ዳር ቁጭ ብሎ ነው እንግዲህ ወሎ ሁለት ሆነዋል ይላል። ወሎ ከዛ በኋላ ተቋቁሞ ዶክተር ኮሎኔል ፋንታው ሞሀባውና እንትና አንድ ላይ ናቸው። ወሎ split ያደረገው አሁን ነው በቅርብ። እሺ ጋሽ ተፈራ።
ለሚያስፈልጋቸውና ለ less እርዳታ ለሚያስፈልጋቸው እሱን አድርገን ለሁለት split አድርገን ላክን። ሸዋ ውስጥም በተመሳሳይ መልኩ ለሁለት
ያው ሸዋም ሁለት አልነበረም። መከታውና ጋሻ አሰግድ ራሱ እነ ምሬ እነ እንትና ባህር ዳር በነበሩ ጊዜ አንድ ላይ የነበሩ ናቸው። እነ መከታውም ሁለት ቦታ ከተገነጠሉ በቅርብ ነው። እሺ ጋሼ።
የተከፈሉ ነበሩ እና እኛ ለአንዱ ሰጥተን ከአንዱ ጋር ከምናጣላ ለተከፍለው እንዲሆን እንስጣቸው ብለን የአንድ 10,000 ዶላር ሰጣን ማለት ነው። The only thing የቀረው ጎንደር ላይ የነበረው ጎንደር ላይ የነበረውን 5,000 ዶላሩን ብዙ communication አልነበረም እና እዚህ የቴዎድሮስ ብርጌድ PR የሚባሉ ሰዎች ነበሩ አሜሪካን ሀገር።
ጎንደር።
ከእነሱ ጋር communicate አድርገን ለቴዎድሮስ ብርጌድ አዛዥ የነበረው ሻለቃ ሀብቴ መሰለኝ በዛን ጊዜ በዛ አማካኝነት ለሱ ላክን እና ለሁለት ተከፍሏም ተብሎ ስለነበረ ሌላኛው ደግሞ ማን ነው እያልን ጥናት እያጠናን ብዙ ጥረት አድርገን የቀረውን $5,000 ለማድረስ ለጎንደር የቀረው ማለት ነው። ግን for some reason ምንም የመጣ ነገር የለም። እንደውም መጨረሻ ላይ ፋኖ አርበኛ ባዬ የሚባል ሰው አለ ተብሎ በዛ አማካኝነት approach ለማድረግ ተሞክሮ ነበር። ያ ገንዘብ 5,000 አልተላከም። ሌሎቹ ሁሉም ደርሷቸዋል።
እንጠይቃለን፣ እንጠይቃለን። ጋሼ እኔ አሁን እኔ ጋዜጠኛ ብሆን እንደዚህ እላለሁ። ጋሼ አቶ ተፈራ፣ ጋሽ ተፈራ፣ የአማራ ህዝባዊ ኃይል መች ተቋቋመ እላቸው ነበረ። ከሚመልሱልን እሰማ ነበረ። ዘመነ ካሴ መቼ ነው የታሰረው ብዬ ጠይቃቸው ነበረ። ይመልሱልኝ ነበር። ዘመነ ከታሰረ በኋላ ህዝብ ኃይሉን የሚመራው ማን ነበረ እላቸው ነበረ። አስረስ ይመጣል። አሁን እዚህ ጋር ሲጠየቅ አስረስ ይመጣል፣ ማስረሻ ይመጣል፣ ጥላሁን አበጀ ይመጣል። ከዛ በኋላ ደግሞ ወንድማችን የህዝብ ቃል አቀባይ የሆነው ወንድማችን ይመጣል ማለት ነው። ይሄ ሁላ ስጠይቅ ማለት ነው። 20,000 ያህል የአማራ ህዝባዊ ኃይሉ ፋኖች የት ገቡ ይጠየቁ ነበረ። እሳቸው ቢመልሱት ጥሩ ነበረ። ዘመነ ካሴ በጥላሁን አበጀ ጥቆማ እስር ቤት ከገባ በኋላ ከ2,000 በላይ የሚሆኑ የአማራ ህዝባዊ ላይ የጎጃም ልጆች በአፋርና በጎንደር በረሃ በአከር እስር ቤት በግፍ የተረሸኑትና አሁንም በእስር ላይ የሚገኙት የሚንገላቱት በማን ትዕዛዝ ነው ብዬ ጠይቃቸው ነበር። ምክንያቱም ህዝባዊ ኃይል ያለው ነው፣ እነሱ አራት ቦታ የተላከው ለእነሱ ከሆነ ማለት ነው። አስረስና ማስረሻ ከተጣሉ በኋላም ህዝባዊ ኃይሉን ያስቀጠሉት አስረስ ማረና ጥላሁን አበጀ አልነበሩም ወይ? ማስረሻ ታስሯል። ህዝባዊ ኃይሉን የሚመሩት እነሱ ናቸው። ዘመነ ካሴ የሚጠየቅበት ምክንያት ምንድን ነው? ዘመነ ካሴ እስር ቤት ከተፈታ በኋላ ከማናቸውም የበፊቱ ሴረኛ ጓደኞች ሳይገናኝ ባህር ዳር እረፍት ላይ እያለ ቤቱን አስከብበው በሞርታር ሲያስነት አምልጦ ብቻውን ተሰውሮ ተቀምጦ አልነበረም ወይ? ህዝባዊ ሰራዊቱን እንደዚህ እንደዚህ የሚባል ማለት ነው። አስረስ በድጋሚ ከዚያ ሁሉ ሴራ በኋላ ዘመነን እንዴት ለምን አፈላልጎ ለምኖ ታረቀው? ያን ሁላ ካደረገ በኋላ እንዴት ታረቀው? በወቅቱ ቤተልሔም ዳኛቸው የምትመራው የምስራቅ ጎጃም የሳይበር ብአዴን ዘመን ዘመነን ማንቋሸሽ፣ ማዋረድ፣ መሳደብ ጀመረ። እንደውም ቤተልሔም የዘመነን ፎቶ ቀሚስ አልብሳ ሰድባ ለሰዳቢና አጓራ ለሆነ ስኳድ አሳልፋ ሰጠችው። የስድቡ ዓላማና ተልዕኮ ዘመነ ካሴ ከእስክንድር፣ ከኮሎኔል ጌታሁን፣ ከኮሎኔል ፋንታሁን ሙሀቤ ሰፈር መለስ ጋር በጋራ የመሰረቱት የፋኖ ሰራዊት ይፋ መሆኑን ተከትሎ በቀጥታ ከአስረስ ማረ በወረደ ትዕዛዝ ነበር። ዘመነ በቤተልሔም ሲዋረድ የነበረው በአስረስ ማረ ትዕዛዝ ነው። ወዲያው አስረስ ትግሉ ምንም አይነት ደረጃ ላይ ባልደረሰበትና አማራው ሁሉ ባልወሰነበት ራሱን የፋኖ አመራር አድርጎ እንደራደራለን የሚል ቃለ ምልልስ በቢቢሲ አማሪክ ላይ ተናገረ። ያንን ቃለ ምልልሱን መስጠት ተከትሎ አማራው ዳር እስከ ዳር ተነስቶ ሲያወግዘው የሚዲያ ትችትን እንደ ጦር የሚፈራው አስረስ ማረ ያንን ትችት መቋቋም አቅቶት ሲከንፍ ዘመነ ካሴ የነበረበት ጫካና ዋሻ ሄዶ እግሩ ላይ ወድቆ ሽማግሌ ልኮ ማረኝ ምራን ብሎት በዘመነ ካባ ስር ተደበቀ ማለት ነው። ከአማራ ሕዝብ የተነሳበትን ተቃውሞ ዘመነን ከፊት ለፊት እያስለበለበ እያስቀጠቀጠ ተቀመጠ ማለት ነው። የምናላቸው ስማቸውና የአቶ ተፈራ የተሰበሰበው ገንዘብ የት ደረሰ የሚል ቃለ ምልልስ እዚህ ጋር ነው የሚነሳው። በቅድሚያ ቃለ ምልልሱ አሁን በዚህ ጊዜ ለምን ተነሳ? በመቀጠል የአማራ ህዝባዊ ኃይል ለምን ተነሳ? በመቀጠል የአማራ ህዝባዊ ኃይልን ዘመነ ከታሰረ በኋላ ሲያስተዳድሩት የነበሩት አስረስና ጥላሁን ሆነው ሳለ ከ4 ዓመታት በኋላ ዘመነ ካሴና ማስረሻ ሰጤን ሁለቱም ብቻ በተለየ ሁኔታና በሌሉበት ምናላቸው ለምን ስማቸውን ማንሳት ፈለገ? ሌላው የተጣረሰባቸውና ሳይማከሩ አየር ላይ ያዋሉትና የተፎገሩበት ደግሞ በወቅቱ የአማራ ህዝባዊ ኃይል የነበረው ጎጃም ውስጥ ብቻ ሆኖ እያለ ገንዘቡን ለሌሎች ፋኖች ስላላከፋፈሏቸው እጃችን ላይ የቀረውን ገንዘብ ለሸዋ ሁለት አደረጃጀት፣ ለወሎ ሁለት አደረጃጀት፣ ለጎንደር ለባዬ ቃናው 5,000 ሰጠን ብሎ ትልቅ ሌባ የሆነ ቃል አቶ ተፈራ ሰጥተዋል። እግዚአብሔር ይቅር ይበሉት። የኢትዮጵያም የአማራም አምላክ ይቅር ይበሉት። በመቁረቢያ ጊዜዎት ይህንን ያን ያጠፉትን ብር ለመካስ ብለው መጥተው አሁን የፖለቲካ ሰለባ በመሆኑት ማለት ነው። ለመሆኑ የአማራ ህዝባዊ ኃይል ማስረሻ ሰጤና ዘመነ ካሴ፣ አስረስ ማረ፣ ጥላሁን አበጀ በሚመሩበት ወቅት እነዚህ ገንዘብ አልደረሳቸውም? ሁለቱ አደረጃጀት ላላቸው ላክንላቸው የተባሉት አደረጃጀቶች ያኔ ተፈጥረዋል? አልተፈጠሩም። ይሄ ነው። ሴራ ስታስቡ በሚያሳምን መልኩ ብታደርጉት ጥሩ ነው። ይከሽፍባችኋል። ደናቁርት ይከሽፍባችኋል። እንግዲህ በመግቢያው ላይ የተጠየቁ ጥያቄዎች የመለሰ ማገናዘብ የቻለ በምናላቸው ተፈራ የደደብ ቃለ ምልልስ የዘመነን ለመክሰስ በቂ ዝግጅት አለማድረጋቸውን በቀላሉ ትረዳላችሁ ማለት ነው።